ሰላም ሰላም ቤተሰብ፣ ከመይ ቀኒኹም? ከመይ ኣለኹም? ኣነ ሰላም እየ፣ እግዚኣብሔር ኣምላኽ ይመስገን። መፂአ ኣለኹ ብምሕረት እግዚኣብሔር ቀንየ መፂአ ይብለኩም። ክቡራት ኣሕዋተይ፣ ግርህታት ኩኑ። ብግርህናትኩም ብዙሕ ነገር ትረኽቡ። ኣብ ግርህነትኩም ሰዓት ብዙሕ ደስታ ትረኽቡ፣ ብዙሕ ከዓ ደስ ዘይብል ነገር ይመፅእ፣ ግን እግዚኣብሔር ባዕሉ ፀጉዑ ትሕዞ ማለት እዩ። እና ብግርህነት ብልውሃት ብዙሕ ነገር ኢኻ ትረክብ። ለዋሃት ኩኑ፣ ኣብ ህይወትኩም ለዋሃት ክትኮኑ ኣለኩም ማለት እዩ። እንዴት ሰነበታችሁ ቤተሰቦቼ፣ ውዶቼ? እንዴት ናችሁ? አማን ናችሁ ወይ? እንዴት ናችሁ? መጥቻለሁ። ዛሬ ደግሞ ዛሬ ይዤው የመጣሁት ምንድን ነው? ሳነብ ወይም ደግሞ ቪዲዮ ሲያዳምጥ የሰማሁት ነው ያመጣሁት ማለት ነው። እሷም ምንድን ነው የሚለው? ጠቃሚ ምክር ነው የሚለው። ሶስት ነገሮችን በህይወታችን ላይ ሶስት ነገሮች መጠንቀቅ አለብን፣ ማድረግ የሌለብን ነገሮች ማለት ነው። ወልፍ ይላል። አንደኛ ወልፍ፣ ሁለተኛ ደግሞ ቅን። ምክንያቱ የሰዎችን ደስታ፣ እኛ ሰዎችን ተደስተው ስናይ እኛ ደስተኛ አለመሆን ከነሱ ጋር። ሶስተኛ ደግሞ ትዕቢት ይለናል ማለት ነው። ከነዚህ ነገሮች መጠንቀቅ አለብን። እንዴት ነው የምንጠነቀቀው? ወልፍ ማለት ምንድን ነው? በኋላ የሚመጣ ነው። ይዘነው የምንፈጠረው የምንወለደው አይደለም። በኋላ የሚመጣ ነው። ከኛ ጋር አብሮ የሚያድግ ማለት ነው። አሁን አብሮ ከኛ ጋር የሚያድግ፣ አሁን ቡና፣ በቃ እኔ ቡና ካልጠጣሁት ራሴ ያመኛል እንላለን። ያ ምንድነው? በኋላ የለመድነው ነው። ከህብረተሰብ እንደ መነቃቂያ ስለምንጠቀምበት ማለት ነው። ሻይ ቡና እንደዚህ ማለት ነው። ያ ግን ወልፍ ሲለን ጫት ሊሆን ይችላል፣ ሀሽሽ ሊሆን ይችላል፣ ሲጋራ ሊሆን ይችላል፣ ቢራ ሊሆን ይችላል። በዛ ላይ ደግሞ ወልፍ የሚባል ደግሞ አለ። ምንድነው? መዋሸት። ሰዎች ከሰዎች ጋር እየዋሸ ስታጋጭ ደግሞ ይሄ ምንድነው? ወልፍ፣ ወልፍ አለው እኮ ይሄ ሰውየው እኮ በቃ በሆዱ መያዝ እኮ አይችልም፣ መቋጠር አይችልም፣ ውሸታም ነው። ሰዎች ከሰዎች ጋር ያጋጫል። ምንም የሚባል ወሬ የሚባል በሆዱ ላይ መያዝ አይችልም ብለን እንናገራለን ማለት ነው። ከነዚህ ነገሮች መጠንቀቅ አለብን። ምክንያቱም አንድ ነገር ከለመድነው ለማስወገድ በጣም ብዙ ዋጋ ያስከፍለናል። ቢራ እየጠጣን የምንውል ከሆነ፣ ጫት እየበላን የምንውል ከሆነ፣ ያኔ በውስጣችን ውስጣችን ስለገባ ለሱ ለመውጣት ብዙ ዋጋ ያስከፍላል። ብዙ ዋጋ እድሜያችን ልክ ሊያስከፍለን ይችላል ማለት ነው። እና ከነዚህ ነገሮች መጠንቀቅ። ቅን ደግሞ አንድ ጓደኛችን ደስተኛ ሆኖ ደስተኛ ህይወት እየመራ፣ ልጆች ወልዶ ኑሮ ሞርቶ በቃ በጣም ደስተኛ ሆኖ እያየነው ቀንተን ለነሱ ጸብ ስናደርግ ስናጋጭ ደግሞ ከነዚህ ደግሞ መጠንቀቅ አለብን። በህይወታችን ደስታ ለአንድ ሰው ከቻለን ደስታ መፍጠር አለብን። ለአንድ ሰው ከተጣሉ ዋሽተን ማስታረቅ አለብን። ምክንያቱም መልካም ነገር ለራሳችን ነው። መልካም የሰራነው ነገር አልፎ ነው የሚጠብቀን ማለት ነው። አልፎ ስለሚጠብቀን ጥሩ ነገር ስንሰራ ጥሩ ነገር እናገኛለን። ለአንድ ሰው ስትሰጠው ስትሰጠው፣ ስታበድረው ይሁን ስትሰጠው እሱ ሊመልስልኝ ብለህ አትስጠው። እግዚአብሔር ይሰጠኛል ብለህ ስጠው። ለምን ከሰዎች ጥሩ ነገር መጠበቅ የለብህም። ለራስህ ግን እግዚአብሔር በደግነትህ ጥሩ ነገር ማግኘት ትችላለህ። አንዳንዴም መጥፎ ነገር ማግኘት አለ። ያ ግድ ነው። መጥፎ ነገር ሳታልፍ ደግሞ ጥሩ ነገር ማግኘት አይቻልም። የግድ ምንድን ነው የሚባል ምሳሌ አለ። መራሩ ጥሩ ነገር ለማግኘት መራሩ መቅመስ ግድ ይላል ይላሉ። ምንድነው? አንድ ነገር ልናገኝ ስንፈልግ ውጣ ውረድ ሳንሄድ ጥሩ ነገር ማግኘት አንችልም። ስለዚህ ለዛ ነው። ሁለተኛ ምንድን ነው የሚለው? ሶስት ነገሮች ደግሞ ተጠቀምላቸው ይላል። ሶስት ነገሮች ደግሞ ልንጠቀምበት የሚገባን ያኔ አንደኛ ምን ነበረ? መጠንቀቅ ያለብን ልንጠነቀቀው እንዳናደርገው የነበረው ነው። አሁን ደግሞ ልንጠቀመው የምንገባ ማለት ነው። አንደኛ ምንድን ነው የሚለው? ንእስነት፣ እድሜ ማለት ነው፣ ወጣትነት። ሁለተኛ ጊዜ ይላል። በዛ ላይ ደግሞ እድል ይላል። ስለዚህ ምንድነው? ሶስት ነገር መጠቀም አለብን። በወጣትነት ያልሰራነው ነገር መቼ ነው የምንሰራው?
ጊዜ ደግሞ ነገ እሰራዋለሁ፣ ከነገ ወዲያ እሰራለሁ እያለን አመታት እናስቆጥራለን። ያ አመት ያለፈ ወደፊት መምጣት አንችልም። ካለፈ አልፈዋል፣ መምጣት አይቻልም። አንድ እድል ከተገኘ ደግሞ ያ እድል ያገኘንበት ቦታ መስራት፣ አንድ እድል ከተገኘ በድፍረት ወስነን የምንፈልገው ነገር መስራት ማለት ነው። እና ምንድነው ንእስነት ሲል ወጣትነት ጊዜ ማለት ነው። በወጣትነት ምን መስራት እንደምትፈልግ፣ ፍላጎትህ ምን እንደሆነ፣ የት መድረስ እንደምትፈልግ፣ ከየት ተነስተህ የት መድረስ እንደምትፈልግ፣ ምን አይነት ስራ እንደምትፈልግ፣ ምን መሆን እንደምትፈልግ በደንብ ካወቅክበት፣ ከተነሳህበት፣ ከነደፍክ፣ ዕላማ ካወጣህ፣ ህልም ካለህ፣ ራዕይ ካለህ ብዙ ነገር መስራት ትችላለህ ማለት ነው። ምንም የሌለ ዝም ብለን የምንሰራ ከሆነ የሰራነው የት እንደምናደርገው አናውቅም። ብር ቢኖርም የት እንደምናደርገው አናውቅም። አንድ በአንድ የምናውቀው፣ የምናስቀምጠው፣ የምንሰራው ህልም ሲኖረን ነው። ንድፍ ሲኖረን፣ በውስጣችን የነደፍነው ንድፍ አለ። ስንነድፍ የምናስቀምጠው አንደኛ መስራት የምንፈልገው፣ ሁለተኛ መስራት የምንፈልገው፣ በየአመቱ፣ በየወር፣ በየሳምንት መስራት የምንፈልገው ፕሮግራም አድርገን የምንሰራ ከሆነ ምንድን ነው ህይወታችን ትክክል እየሄድን ነው። አንድ ከነዚህ አንድ ከተሳሳተን ደግሞ ሁሌም እየተሳሳትን ነው የምንሄደው። እና በወጣትነት ብዙ ዋጋ ከፍለህ የሰራኸው፣ ብዙ ዋጋ ከፍለህ ያገኘኸው ነገር ስታርጅ ይሆን ወይም ደግሞ ስትታመም ምንድነው ተመልሶ እሱ ራሱ ነው እሱ ለአንተ የሚሆነ ማለት ነው። ማንም ሰው ለአንተ አይሆንም። በወጣትነት የሰራኸው ብር በባንክ ያስቀመጥከው ቢሆንም፣ ቤት የሰራኸው ቢሆንም፣ መኪና የገዛህበት ሆንም ያ አንተ ስታርጅ ሰዓት ለአንተ ድጋፍ ይሆናል ማለት ነው። ቤት ከሰራህ የቤት እያከራየህ የምታከራየው ለማሳከሚያ ይሆናል። በወጣትነት የሰራህ ማለት ነው። በወጣትነትህ ብር መጠራቀም ማትችል ከሆነ፣ ዝም ብለህ የምታጠፋው ከሆነ ጥቅም የለውም ማለት ነው። ጊዜ ደግሞ ጊዜ ስንል በጣም በጊዜና በእድሜ በጣም መናገር የሚፈልገው ነገር እኔ ከ10 ዓመት በፊት የነበረኝ እድሜ ወደ አሁን ማምጣት አልችልም። ያ ጊዜ ወደዚህ ባመጣው እንዴት ደስ ባለኝ ነበር። ግን አይሆንም፣ አይሆንም፣ አይሆንም። ግን ባለሁበት ሰዓት ያኔ የነበረ ያኔ በዛ ያለፈ ተምሬ ወደ አሁን ግን መስራት እችላለሁ። ወደፊት መቀጠል እችላለሁ። በአሁን ሰዓት ወደፊት መቀጠል እችላለሁ። ማደግ እችላለሁ። ያለኝ ህይወት ደስተኛ ሆኜ መኖር እፈልጋለሁ። መመስገን እችላለሁ። የማላመሰግን ከነበርኩት አመስጋኝ ሆኜ መኖር እፈልጋለሁ። ያጣሁት ነገር አሁን ላገኘው እችላለሁ ብዬ ተነስቼ ከሰራሁት፣ በእንትን በቆራጥነት ከተነሳሁት ብዙ ነገር ማስተካከል እችላለሁ አይደል እንዴ? እንጂ ጊዜ ካለፈ ያኔ ሳምንት አልፈዋል። ሳምንት የሚመጣው የሚቀጥል እንጂ ያለፈ ሳምንት አይደለም ወደፊት የሚመጣው። ስለዚህ ጊዜ በቁጠባ መጠቀም አለብን። የት እንደምናጠፋው፣ ምን እንደምናደርግ፣ ከማን ጋር እንደምናወራ፣ ማነው እንደሚጠቅመን፣ ለእኛ ለህይወታችን ማን አስፈላጊ እንደሆነ በደንብ ማወቅ ይኖርብናል። በደንብ ማለት ነው። ይህንን በጣም ስለጎዳኝ ነው ቃላቶቹ በደንብ የምጸጣቸው ያሉት፣ ጠበቅ የሚያደርጋቸው ያሉት በደንብ ስለጎዳኝ ማለት ነው። ከማን ጋር እንደማወራ፣ ምን መስራት እንደሚፈልግ፣ የሰራሁት የት ማድረግ እንደማውቅ ኑሮ እዚህ ደረጃ አልደርስም ነበር እስካሁን ማለት ነው። የትም በጣም ብዙ ነገር ሰርቼ በኖርኩት፣ ግን ይህ ነገር አላውቀው ነበር። አሁን ነው የገባኝ። ምንድን ነው የሚባለው? ልብና ሳር እያደረ ይበቅላል ይላሉ ትላልቅ ሰዎች ማለት ነው። እና አሁን ስለተረዳኝ ነው የምነግራችሁ ማለት ነው። በአሁን ማንበብ፣ ማዳመጥ በሰማሁት በ2 ዓመት ውስጥ በጣም ትልቅ ለውጥ አምጥቻለሁ በህይወቴ ማለት ነው። የሚገርም ማለት ነው። በ2 ዓመት በጣም ትልቅ ለውጥ አምጥቻለሁ። ያኔ ያለፈ ዓመታት እንዲህ ባስብ ኖሮ ሌላ ደረጃ ደርሼ በኖርኩት ማለት ነው። ራሴን እንኳን መውደድ የቻልኩት፣ ራሴን ማየት የቻልኩት፣ ራሴን በራሴን መተማመን የቻልኩት በዚህ 2 ዓመት ውስጥ ነው። በፊት ሰው ምን ይለኛል፣ ለሰዎች ምን ላደርጋላቸው፣ የሌለ እያለም ተበድሬ ይሰጣቸው ነበር። ለምን እንዳይሉኝ ብዬ ማለት ነው። ያ ጊዜ ይመለሳል አሁን? ያ ለእኔ የሚሰጠኝ ነገር አለ? የለም። አንድ ቀን እንኳን ታምሜ ብተኛ የሚያነሳኝ ሰው የለም። ማንም አይመጣም።
ማንም ጓደኛ ማለት ነው። እና ጊዜያችን ከማን ጋር ነው የምናጠፋው? ለህይወታችን ያ ሰውዬ ያስፈልገናል፣ ያ ጓደኛ ታስፈልጋለች፣ ጠቃሚ ናት፣ ትምህርት አላት፣ ከኛ ጋር የምትናገረው ወደ ህይወታችን ይገባል፣ ጥሩ ትምህርት አለው፣ ውስጣችን ያንጸናል፣ በደንብ አድርጎ ለሀሳባችን ይደግፋል። ምንድን ነው እያወራ ነው የምንውለው? የት ጋር ነው የምንውለው? ምን እየሰራ ነው የምንውለው? ቲክቶክ ላይ ዝም ብለን እየጻፍን ነው የምንውለው ወይስ ጎግል ውስጥ ገብተን አንድ መጽሐፍ ጽፈን እያነበብንን ወይም ደግሞ ዩቲዩብ ገብተን አንድ ቪዲዮ እያዳመጥን ምን እያደረግን ነው ጊዜያችን የምናሳልፈው? ጊዜ በጣም አስፈላጊ ነው። ጊዜና እድሜ አንድ ናቸው። ከሄዱ አይመለስም። ወጣትነት ዝም ብሎ አይኖርም፣ ይጠወልጋል። ስለሚጠወልግ ደግሞ ሳይጠወልግ መስራት አለብን ማለት ነው። በአሁን ሰዓት ደግሞ በ21 ክፍለ ዘመን ሆነን እንደዚህ ረክሰን እንደዚህ ማንም ሰው እንዲጫወተን አንፍቀድ። በጊዜያችን በሰዓት ማንም ሰው busy ሆኛለሁ ካለን busy ነው። ለምንድን ነው busy የሆነ? ስለ ስራ ነው። ታዲያ ስራው ስለ የሚሰራ የሚውል እኮ ነው busy የሆነው ሰውየው ወይም ደግሞ ሴትየዋ። ዝም ብለን ለአንድ ሰው ደውለን ዝም ብለን እናወራ የምንውል ከሆነ ችግር አለ። ለሰው የምንደውልለት የምናወራበት የቤተሰብ፣ የጓደኛ፣ የልጅ እነዚህ ባልና ሚስት ከሆነ ደግሞ ከልጆቻችን የምናሳልፈው ጊዜ በደንብ ለይተን ማወቅ አለብን። በአሁን ሰዓት ጊዜ 10 ደቂቃም ቢሆን በኮንቱ መጥፋት ያለባቸው በየትም ቦታ ማለት ነው። እኔ ለራሴ ብዙ ነገር ስለተማርኩት ነው። ገና ደግሞ እማራለሁ። አሁን ምንም አልተማርኩትም፣ ግን ምንድነው ከ8 ዓመት የነበረኝ እና አሁን በ2 ዓመት ያለኝ አስተያየት በጣም ይለያል። አመለካከቴ በጣም ተለይተዋል። ለምን ስላዳመጥኩት ነው። ለምን ስላነበብኩት ነው። ሳላነብብ አንድ ጓደኛ ይደውላለሁ፣ ይቀበለዋለሁ፣ አወራለሁ፣ እሰራለሁ፣ እቃ አጥባለሁ፣ ይደውሉልኛል፣ አወራለሁ። ማንበብ የሚባል ማዳመጥ የሚባል ነገር የለም። በአሁኑ ሰዓት ግን ብዙ ነገር ተለውጣለሁ እና ለህይወታችን የሚለውጠን፣ ለህይወታችን የሚያስተምረን፣ እውቀት የሚሰጠን፣ ምንነታችን እንደ አንድ ውሎ አፍርሶ እንደ ዱቄት ፈጭቶ አብኩቶ የሚሰራን ነገር መዳመጥ አለብን። በህይወታችን በጣም ማግኘት የማንችለው እድሜና ጊዜ ነው። ማግኘት አንችልም። ጊዜ ካለፈ አልፈዋል፣ እድሜ ካለፈ ደግሞ አልፈዋል ማለት ነው እና በደንብ መስራት አለብን። በጊዜ ጊዜ ቆጥበን የምናወራው ሰው ከሱ ምንድን ነው የምንወስደው? የምናወራው ሰው ምንድን ነው የሚነግረን? ምንድን ነው የሚያስተምረን? ምንድን ነው በህይወት ታሪኩ ያሳለፈው ነገር ለእኛ በጣም ያስፈልጋል። አንዳንዴ ብዙ አንዳንድ ሰው ውስጡ ጥርሱን ስለሚስቅ በውስጡ ብዙ ነገር ያሳለፈ ጠንካራ ሰው አለ። ዩቲዩብ ላይ አንዳንዴ እስከ መጨረሻ ስሙት ብሎ የሚጻፍበት ግን አንዳንዴ አይሰሙም ሰው ማለት ነው። በጣም ብዙ ትምህርት አለው። በጣም ማለት ነው። ብዙ ትምህርት አለው፣ ብዙ የሚጠቅም አለው እና ጉግል ውስጥ search እያደረጋችሁ መጽሐፎች አንብቡ ውዶቼ። በቤት የሰው ቤት እየሰራን ያለን ጥንካሬ ነው የሚሰጠን ስናነብ፣ ቪዲዮዎች ስናዳምጥ። ምን አይነት ቪዲዮ ነው የምናዳምጠው? አእምሯችን የሚረብሸን፣ አእምሯችን የሚያረጋጋን፣ የሚረብሸን ሳይሆን የሚረብሸን ከሰማነው እሱ ልክ አእምሯችን እንደ እርሻ ነው፣ የዘራነው ይቀበላል። ለዛ እንደዛ ስለሆነ እየተረበሽን መተኛት እንኳ አንችልም፣ መተኛት አንችልም። የሚረብሸን የምናዳምጥ ከሆነ አእምሯችን በደንብ ነው የሚረበሸው። መተኛት አይችልም፣ ማረፍ አይችልም። ልንተኛ ስንል የሚያስተኛን ነገር ማዳመጥ ወይም ደግሞ አንድ ጽሁፍ ማንበብ ወይም ደግሞ በውስጣችን ውላችን የነበረ በወረቀት ጻፍ ጻፍ አድርገን ጣል አድርገን እንተኛለን። እንደዛ ስናደርግ በጣም እረፍት ይሰማናል። ትንሽ ትንሽ ደፈር እያልኩ እንደዚህ እየወጣሁ ነኝ። ማቻ በተገኘ ጥሩ ቦታ በሆንኩት እኔ ያለሁበት በጣም በጣም አስቸጋሪ ነው አሁን ያለሁት፣ ጥሩ አይደለም። እና ሲወጣ የኔ ከአንድ ከአንድ ብዬ አረብ ሀገር ያገኘሁት ነገር በሙሉ አወጣዋለሁ። ለምን ብዙ እህቶች ያሉ መማር የሚፈልጉ ብዙ ሁሉም ባታዳምጡ የምታዳምጡ አንዳንድ ስላለ ይጠቅማችኋል ብዬ አስባለሁ። እንደዚህ የምስቀው፣ እንደዚህ መነጽር የሚጠቀመው ለምን እንደሆነ፣ እንደዚህ ማዳት በዚህ የወጣ ለምን እንደሆነ፣ በዚህ ማዳት እየወጣ ለምን እንደሆነ፣ እንዴት ብዬ እንደዚህ እንደሆንኩ ሁሉ ነገር እናያለን። አንድ ባንድ አመጣዋለሁ። እስከ የሆነ ቦታ ጥሩ ወይም ደግሞ ወደ ሀገር ቤትም እገባለሁ። ለመግባት እያሰብኩ ነው። አገሬ ከገባሁት ደግሞ ብዙ ማውራት እችላለሁ። የሚጨቀጭቀኝ፣ የሚያስፈራኝ፣ የሚናገረኝ ስለሌለ ማለት ነው። ውድ ቤተሰቦች፣ ከወደዳችሁ share፣ like አድርጉ። ቤተሰብ የሆናችሁ ደግሞ በ comment፣ በ like፣ በ share ተባበሩኝ፣ አበረታቱኝ ማለት ነው። ይቀጥላል። ይህንን አንደኛ part አምጥቼዋለሁ። ሁለተኛ part ይመጣል። ቤተሰብ ያልሆናችሁ ደግሞ subscribe፣ like በማድረግ ቤተሰብ ሆኑ። የእናንተ መበረታት አይለይኝ። መልካም ቆይታ ነበር። በሌላ ቪዲዮ እስከምንገናኝ መልካም ቆይታ። አመሰግናለሁ።